ሰላም ጤና ይስጥልኝ የተከበራችሁ የዚህ ቻናል ቤተሰቦች፣ እነሆ ዛሬ ወደ ያዝኩላችሁ መረጃዎች አልፋለሁ። ከዚያም በፊት ይህን ቻናል subscribe እና የደውል ምልክቷን በመጫን የዚህ ቻናል ቤተሰብ የሆኑ ዘንድ የአክብሮት ግብዣዬ ነው። አብራችሁን ቆዩ። ኢትዮጵያ ላይ እንደ መዥገር ተጣብቆ ሁሌ እየተነኮሳትና እየወጋት ያለው ሽብርተኛው ቡድን TPLF ለብዙሃኑ ሞትና እልቂት ምክንያት ሲሆን ለብዙ ሺዎች መፈናቀል መንስኤ ሆኗል። ይህን ሽብርተኛ ቡድን ለአንዴና ለመጨረሻ ጊዜ ግብዓተ መሬቱን ለማስፈጸም ኢትዮጵያ በውድ ልጆቿ መስዋዕትነትን እየከፈለች ትገኛለች። በዚህም ግንባር ቀደም ሆኖ የሚነሳው የኢፌዴሪ መከላከያ ሰራዊት የአንበሳ ድርሻውን ይወስዳል። የመከላከያ ሚኒስቴሩ ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በሰጡት ጋዜጣዊ መግለጫ ይህ አሸባሪው ኃይል በምዕራብ ኢትዮጵያ አድርቃይና ማይጠብሪ አካባቢ ደባትና ደባርቅን በመቁረጥ ጎንደርን በመያዝ ሁመራን ተቆጣጥሮ ከውጭ የሚጋልቡትን ጌቶች የሚሰጡትን እርዳታ ማስገቢያ ቀዳዳ ለማስከፈት ጥረት ቢያደርግም ሙሉ ለሙሉ መደምሰሱን የመከላከያ ሚኒስቴር ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ገልጸዋል። ይህ በእንዲህ እንዳለ ይህን ተልዕኮ ለማስፈጸም የተሰለፈውና በካዲው ብርጋዴር ጀነራል ምግበ የሚመራው Army 1 የተሰኘው ኃይል ሙሉ ለሙሉ ተደምስሷል። በሶስት ኮሮች የተደራጀው ይህ የአሸባሪ ኃይል በኮሩ ስር ሰባት ክፍለ ጦሮችን ያቀፈ ሲሆን ሰሞኑን በተደረገ ውጊያ ከ5600 በላይ በጦርነቱ ሕይወታቸው ሲያልፍ 2300 በላይ ደግሞ ቆስለኛ ሲሆኑ 2000 አባላት ሲማረኩ የተቀሩት እግሬ አውጪኝ ብለው ፈርጥጠዋል። ከ2000 በላይ የሚሆኑት ቁስለኞች የመትረፋቸው ነገር አጠራጣሪ መሆኑን ሌተናል ጀነራል ባጫ ደበሌ አያይዘው ጠቅሰዋል። ይህ ኃይል ከደረሰበት ሰብአዊና ቁሳዊ ኪሳራ በተጨማሪ ወደ ሱዳን ያወጣኛል ያለው መንገድ ሙሉ ለሙሉ ተዘግቶበታል። በጋሽና ግንባር የተሰለፈውና በሀገር ላይ ክደት የፈጸመው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ የሚመራው army ወደ ጋሽና እየፈረጠጠ ሲሆን በዚህ army ስር ካሉት ኮሮች መካከል ሁለቱ ክፍለ ጦሮች መደምሰሳቸውን የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በሰጡት ጋዜጣዊ መግለጫ ገልጸዋል። ይህም መሰረት በዚህ ግንባር ከ4100 በላይ ሕይወታቸው ሲያልፍ 2300 በላይ ደግሞ ቆስለዋል። ቀሪዎቹ ሸሽተዋል። በተጨማሪ ሰሞኑን መተማን ወደ ቀኝ በመተው በሽንፈ በኩል ወደ ጎንደር በመግባት ከቅማንት ቅጥረኛ ቡድን ጋር በመተባበር ለሽብር ተግባር ተልኮ የነበረው ኃይልም 90 የጁንታው ርዝራዦች ተገድለዋል። በአጠቃላይ በጦርነቱ ከ10,000 በላይ የአሸባሪው ኃይል ሲሞቱ ከ5,000 በላይ ቆስለዋል። የመረጃ ምንጫችን የኢፌዴሪ መከላከያ ሰራዊት የፌስቡክ ገጽ ነው። ወደ ቀጣዩ መረጃ ሳልፍ አራት የጁንታው ከፍተኛ አመራሮች እርስ በእርስ ተገዳደሉ ይለኛል ቀጣዩ መረጃ። ወራሪው ጁንታው ሰሞኑን እያስተናገደ ባለው ከፍተኛ ሽንፈትና ውድቀት የጁንታው አመራሮች እስከ ዛሬ ውስጥ ለውስጥ ሲብላሉበት የነበረበት ጭቅጭቅና ንትርክ ጫፍ ደርሶ መሳሪያ ተማዘው እርስ በእርስ መጋደላቸውን ከአዊ ከተማ ያገኘነው መረጃ ያስረዳል። ግጭቱ የተፈጠረው የጁንታው የፖለቲካ አመራሮችና የወታደራዊ ክንፍ አመራሮች በሁለት ቡድን ተከፍለው ሲሆን ብዙ ከተጨቃጨቁና ለዚሁ ተጠያቂ አንተነህ አንተነህ በሚል ከተሰዳደቡ በኋላ መሳሪያ ተማዘው እርስ በእርስ ተገዳድለዋል። በዚህም መሰረት ሶስት የጁንታው የፖለቲካ አመራሮች እና አንድ TDF ብለው የሚጠሩት አመራር በአጠቃላይ አራት የጁንታው ከፍተኛ አመራሮች እርስ በእርስ መገዳደላቸውን ከአዊ ዞን ያገኘነው መረጃ ያሳየናል። በህወሓት የፖለቲካ አመራሮችና ወታደራዊ ክንፉ አመራሮች መካከል ከፍተኛ ልዩነት እየተፈጠረ መሆኑ ከዚህ ቀደም የሚታወቅ ቢሆንም ሰሞኑን በየግንባሩ እየደረሰባቸው ባለው ያልተጠበቀ አደገኛ ወታደራዊ ሽንፈት እና በዓለም አቀፍ ማህበረሰብ ዘንድ እያጡት ባሉት ዲፕሎማሲያዊ ተቀባይነት ሳቢያ ልዩነታቸውና ቅራኔያቸው ሰፍቶ ወደ መገዳደል ደረጃ ደርሰዋል። በእርግጥ እርስ በእርስ መገዳደል የህወሓት የጥንት ታሪክ ቢሆንም የአሁኑ ለየት የሚያደርገው ወታደራዊ ክንፉ በህወሓት የፖለቲካ አመራሮች ላይ ያነጣጠረ መሆኑ ነው። የእስከ ዛሬ ገዳይና አስገዳይ ህወሓት ወይንም TPLF ብለን የምንጠራው ሽብርተኛ ቡድን መሆኑን መዘንጋት የለበትም። በዚህ ወቅት ህወሓት የተባለው ድርጅትና አመራሮቹ ቅቡልነት ያጡት በወታደራዊ ክንፍ ብቻ ሳይሆን በትግራይ ህዝብና በትግራይ ኤሊቶች ጭምር ነው። ለዚህ ሁሉ የትግራይ ህዝብና ወጣቶች እልቂት እንዲሁ ለዚህ ሁሉ ውርደት ስቃይና የዳረገን ህወሓት ነው የሚል አቋም ከትግራይ ህዝብ እና ኤሊቶች ዘንድ ተይዟል። እስኩላችሁ መረጃ ይህን ይመስል ነበር። በቀጣይ በሌላ መረጃዎች በሌላ ጉዳዮች እስክንገናኝ ቸር ያቆየን።
ከዳር ዳር ተሰማ